የ2008 ዓ.ም አዲስ ዓመት ለአዲስ አበባ አዲስ ገጸ በረከትን ይዞ ብቅ ያለ ነበር። አዳጊ በሆነው የሕዝብ ቁጥርና ከፍተኛ ፍላጎት ባለበት የትራንስፖርት ዘርፍ ውስጥ የአዲስ አበባ ቀላል ባቡር እንደ አንድ አማራጭ ሆኖ ብቅ ካለ እነሆ 6 ዓመታት ሊሞሉ በጣት የሚቆጠሩ ቀናት ብቻ ቀርተውታል። ፋና ብሮድካስቲንግ ኮርፖሬትም በተለያዩ ጊዜያት በአገልግሎት አሰጣጡ ዙሪያ ተገልጋዮቹን አነጋግሯል። አገልግሎቱ ባለፉት ጊዜያት ይሰጥበት ከነበረበት ጊዜ አንስቶ በኮቪድ-19 መከሰት ማሻሻያዎች እስከተደረጉበት ጊዜ ድረስ።
አንዳንዴ ይጨናነቃል። ያው ቁመን የምንሄድበትም ጊዜ አለ፣ ለደካማ የምንለቅበት ጊዜ አለ።
አገልግሎቱ በጣም ቆንጆ ነው፣ ፈጣን ነው። ግን ግፊያ አለ። ግፊያ ግን ባይኖር በሰዓት በሰዓት ብንጠቀም ግን እንደ ባቡር ጥሩ የለም።
በተለይ ለአዲስ አበባ ሕዝብ በጣም ጥሩ ነገር እየሰጠን ያለው ነገር ግን ምንድነው ችግሩ? ሰው ተጠቃሚ እንዳለ ሆኖ መብዛት አለባቸው።
የአዲስ አበባ ቀላል ባቡር ዛሬ ላይ በቀን እስከ 60 ሺህ የሚደርሱ ተገልጋዮችን እያስተናገደ ጉድለቶቹን እያሻሻለ በ2013 ዓ.ም 25.8 ሚሊዮን ደንበኞችን በማጓጓዝ 103.2 ሚሊዮን ብር ለመሰብሰብ አቅዶ 20.5 ሚሊዮን ደንበኞችን በማጓጓዝ 82.8 ሚሊዮን ብር መሰብሰብ ችሏል። ይህም የእቅዱን 80% ለማሳካት አስችሎታል። እዚህ ላይ ከመለዋወጫ ችግር ባለፈ የኤሌክትሪክ ኃይል መቆራረጥና በባቡር መሰረተ ልማት ላይ የሚደርሰው ስርቆት ለእቅዱ 20% አለመሳካት ምክንያት ነው ይላል የኢትዮጵያ ምድር ባቡር ኮርፖሬሽን።
በመስመሩ ውስጥ የነበረው ኬብሎችን የመስረቅ ነበረው። ይሄ አሳፋሪም ነው። ሁለተኛው የኤሌክትሪክ መቆራረጥ ነው የነበረው። ኤሌክትሪክ ነው የሚሰራው። ስለዚህ በኤሌክትሪክ መቆራረጥ ምክንያት ብዙ ጉዞቻችን ይቆራረጡ ነበር የሚለውን ነገር እንደ አንድ ችግር መውሰድ ይገባል።
በአዲስ አበባ የሚስተዋለውን ከፍተኛ የትራንስፖርት ችግር በመቅረፍ ረገድ የራሱን አስተዋጽኦ ያበረክታል ተብሎ የሚጠበቀው የአዲስ አበባ ቀላል ባቡር በቀን ከ50 ሺህ እስከ 60 ሺህ የሚሆኑ ተገልጋዮችን ያገለግላል። በ10 ደቂቃ የባቡር ምልልስ መሰረት ማለት ነው። ይህ አሁን የምንገኝበት ስፍራ መሿለኪያ አካባቢ ነው። ከጀርባ የምንመለከተው ባቡር ደግሞ ከአገልግሎት ውጪ ከሆነ 30 ደቂቃዎች ተቆጥሯል። ለዚህ የባቡር አገልግሎት መቋረጥ ደግሞ መነሻ ምክንያት የሆነው የኤሌክትሪክ ኃይል መቆራረጥ ነው።
የደረሰው cost በአንድ ቀን ግማሽ ሚሊዮን ብር ከተሳፋሪ ይገኛል በቀላሉ። ሁለተኛ ትልቁ ጉዳት በደንበኞቻችን ላይ የሚፈጥረው unprogrammed የሆነ ድርጊት ነው ትልቁ ጉዳት የሚሆነው።
የኢትዮጵያ ምድር ባቡር ኮርፖሬሽን በአዲስ አበባ ቀላል ባቡር አገልግሎቱ የኮቪድ-19 ወረርሽኝን መከሰት ከግምት ውስጥ ባስገባ መልኩ እቅዶችን አውጥቶ መንቀሳቀሱን የገለጸ ሲሆን፣ በዚህም ፈታኝ ጊዜ ቢሆንም ለባቡሩ ተገልጋዮች አማራጭ የትራንስፖርት አቅርቦት ሆኖ መቀጠሉን ማሳያ ያደርጋል። የባቡር ምልልስን በተመለከተም ከእቅዱ አንጻር በየ10 ደቂቃ እንዲሆን የተሰራው ስራ ውጤት ስለማምጣቱ ይነሳል። ይህንንም በመጪው የ2014 ዓ.ም ለማስቀጠልም ታቅዷል።
10 ደቂቃ ውስጥ ባቡሮቻችን እንዲደርሱ የማድረግ ነው። ይሄ ያለፈው ዓመትን ጠብቀን ሄድ ነው። በ2014 ዓ.ም ይሄንን ጠብቀን የምንሄደው ነው። ነገር ግን ተጨማሪ ባቡሮችን በሚቀጥለው ዓመት አንገዛም። ስለዚህ ፍጥነቱን ማለት ከ10 ደቂቃ በታች በዚህ የሚቀጥለው ዓመት ልናወርደዋለን ብለን አንጠብቅም። ነገር ግን 10 ደቂቃን አስከብረን አገልግሎቱን መሄድ ነው የምንፈልገው።
የአዲስ አበባ ቀላል ባቡር አገልግሎት በአዲሱ ዓመት ከአዳዲስ አሰራሮች ጋር ብቅ ይላል። ይህም አገልግሎቱ አሁን ካለበት የኢትዮጵያ ምድር ባቡር ኮርፖሬሽን ወጥቶ ወደ አዲስ አበባ ከተማ አስተዳደር መሄዱ አንደኛው ነው።
ከሚቀጥለው ዓመት ጀምሮ ከኢትዮጵያ ምድር ባቡር ኮርፖሬሽን ወጥቶ ወደ አዲስ አበባ መስተዳደር ውስጥ ይዞራል። ይሄ ወደ አዲስ አበባ መስተዳደር ሲሄድ የሚኖረውን ቅልጥፍናም ውጤታማነትን ይዘው እንዲሄድ የምንፈልገው ዓመት ነው። እኛ ጋር በነበረበት ወቅት ላይ የነበረው ቅልጥፍና ውጤታማነት እዛም እንዲቀጥል ማድረግ እንፈልጋለን። ስለዚህ ቅልጥፍና ውጤታማ ሆኖ እኛ ይዘነው የነበረው እቅድ ወደዛ ተግባራዊ የሚሆንበት ነው። ደንበኞችም እና መንገደኞችም ከዛ የተሻለ ጥቅምና ሁኔታዎች ያገኛሉ ብለን እንወስዳለን።
ለዚህም የሚመለከታቸው አካላት በቅንጅት እየሰሩ ስለመሆኑና በአገልግሎት አሰጣጡ ላይ እክል እንዳይፈጠር ለማድረግ ከወዲሁ ስራዎች እየተጠናቀቁ ስለመሆኑ ሰምተናል።